ሰላም ቤተሰቦቼ እንዴት ናችሁ? ወይ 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 ያስብላል የዛሬው ማለት ነው። ሰሞኑ እያየነው ያለነው ነገር ያስጮሃል። የምር አበሻ እጅ አይጣላችሁ፣ አበሻ እጅ አይጣላችሁ ፈጣሪያችሁን። የምሬን ነው የምላችሁ እመቤቴን። አበሻ ወድቀክ ስታይ ወይ ከንፈር ይመጣል፣ ያዝናል፣ ሮሮ ነው። በቃ እንርዳው፣ ይህ ሰው እንርዳው፣ በቃ ሰው እናድርገው፣ በቃ እንርዳው፣ ከችግሩ እናውጣው በቃ ይላል ሁሉም። ሆይ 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 ሆይ። አንዳንድ የሚዲያ ሰዎች ደግሞ ሚዲያቸውንም copy link ምናምን ቻናላቸው እንዲንቀሳቀስላቸው እሺ እንርዳ ምናምን ይላል። እረዳለው ብሎ ሮጦ እዛ ቦታ ይገኛል። ከዛ በኋላ ያ የተረዳው ሰው የሆነ ቀን ስህተትም በሉት ስህተትም አትበሉት የሆነ ነገር ካረገ አፈር ድሜ፣ አንተ ትላንትና እዚህ ቦታ ነው የተገኘኸው፣ እዛ ቦታ ነው፣ እዚህ ቦታ ነበር፣ ከአንተ ወድቀ ነበር፣ ተቸግረክ ነበር፣ እኛንን ያነሳንክ። ስለዚህ እንደኛ ሁን፣ እኛ እንደምንልክ በእኛ አይምሮ ቁጥጥር ስር ነው የምትንቀሳቀሰው፣ በእኛ remote ነው፣ ልክ እንደ ቴሌቪዥን ማለት ነው። ስንቀይርክ ትቀየራለህ። ቴሌቪዥን በምትፈልጉት እንትን ቻናል ላይ መቀየር ትችላላችሁ አይደል? የዛ ሰውም እንደዛ ነው የሚፈልጉት ማለት ነው። አሁን ሆስማን የሚባለው ልጅ ባለፈው ሰውነቱን ሲቆርጥ አንድ እህታችን ቪዲዮ ቀርጻ ፖስታው ነበረ። በዛም መልካም ልብ ያላት የምንላት እህታችን መሲ ብሪጅስቶን ሄዳ ደሙን አጥባ ምን ብላ እንትን ብላ ብቻ ቤት ስራም ተፈለገለት፣ ID ውንም ተሰራለት፣ ተስተካከለ። ከዛ ምን ሆነ? በቂ የሚባለው ሰው የኦስማን እኔ ጋር መስራት ይችላል፣ በሱ ትኬት ከቆረጣችሁ ኮሚሽን የሱ አስብለታለሁ፣ ስለዚህ እኔ ጋር ይስራ ብሎ ደስ ብሎት እንዲሰራ አደረገ። አስቡ እንግዲህ። ከዛ በኋላ ልጁ ነፃነቱን እኔ በቃ እኔ ጋ ነው የምትሰራው፣ እኔ እንዳረኩክ አይነት ሁን፣ እኔ ጋር እስከ ሰራክ ድረስ ውጣ ስልክ ትወጣለህ፣ ተኛ ስልክ ትተኛለህ፣ ተነስ ስልክ ትተኛለህ፣ ታጠብ ስልክ ትታጠባለህ፣ አውራ ስልክ ታወራለህ፣ live ግባ ስልክ live ትገባለህ፣ ስራህን ስራ። አሁን ትኬት የሚቆርጡ ልጆችን አስገባ ስልክ ታስገባለህ። እንደዛ እንደማለት አሁን እንትን እያረው እያለ ያለው እንደዛ ነው። ኡስማን ትክክለኛውን ነገር አንድና አንድ ስህተቱ ምንድን ነው? እንትን አይልም፣ ንግግር አይችልም፣ ሰብር የለውም፣ እሺ ባይልም ደግሞ ወንድ ነው፣ እሺም አይልም። ለምንድን ነው እሺ የሚለው? ኧረ በቂ ማርያምን። ሲጀምር አንተ በቃ የሆነ እንትንክ እንዲንቀሳቀስ ነው፣ በቃ ይሄ travel ክን እንዲንቀሳቀስልክ የትኬት ታዋቂ ነክ። በእርግጥ ግን ትኬት በደንብ እንዲንቀሳቀስልክ ነው እንጂ ይሄን ልጅ የተጠቀምከው እውነትም ለልጁ አዝነህለት ምናምን ነገር አይደለም። እውነት ማለት ነው። ለልጁ አዝነክለት ምናምን ነገር no, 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 no። ለልጁ ብታዝንለት ኖሮ እንደዚህ አታረገውም ነበረ። ጠጥቶ ይጠጣ መብቱ ነው። ከስራ ውጭ መብት አለው እኮ። እስረኛክ ነው እንዴ? ተዝናና፣ ይዝናና መብቱ ነው። ከስራ ውጭ መዝናናት መብቱ ነው። አንተም ትዝናናለህ። ማንኛውም ሰው ይዝናናል። ማንኛውም ሰው ይጠጣል። ይጠጣ፣ ምን አገባክ? በብሩ ነው የሚጠጣው፣ በብሩ ነው የሚዝናናው። ምን አገባክ? ለምን ተንጨረጨርክ? እሱ ሄዶ ለጠጣው ስንት እሱ ብቻ ነው እንዴ የሚጠጣ ሰው ያለው? ስንቱ አይደል እንዴ እየጋተ የሚውለው? ስንቱ አይደለም ወይ? ኢማራት ምድር ማን ነው መጠጥ አይጠጣም ያላችሁ? ኢማራት ምድር፣ ኢማራት መሬት ላይ መጠጥ የማይጠጣ ነገር ከሆነ ለምንድን ነው መጠጥ ቤት ያለው? በየቦታው ሺሻ ቤትና መጠጥ ቤት ለምን እንዴት ተከፈተ? መጠጥ የማይቻል ነገር ከሆነ ኢማራት እኮ ነው ያለው፣ እንዴት መጠጥ ትጠጣለህ? ኧረ እባክሽ ተይ እንጂ አዳሜ፣ ቤትሽ የምትግቺው ምንድን ነው? እቤትሽ አስገብተሽ ጭፈራ ቤት ሄደሽ የምትግቺው ምንድን ነው? መጠጥ አይጠጣም ያላችሁ ማን ነው? የትኛው ህግ ነው ኢማራት መሬት ኢማራት ምድር ላይ መጠጥ አይጠጣም ያለው? የእናንተ ህግ ነው እንዴ? እንደፈለግኩ ጠጣለሁ፣ መብቴ ነው። እንደፈለግኩ እንደፈለግኩ ጠጣለሁ። ህጉን አትርሱ እናንተ ህጉን ካወቃችሁ። ጠጥቼ መኪና መንዳት አልችልም። ጠጥቼ ከሰዎች ጋር መደባደብ አልችልም። ጠጥቼ ከሰው መጣላት አልችልም እንጂ መጠጣት መብት አለኝ። እናንተ ብቻ ስለ ህጉ አዋቂዎች፣ ሌላው ምንም አያውቅ። ኧረ ተው እንጂ።
ሲጀመር ልጁን ለጥቅም ለተጠቀምክበት ነው እንጂ አዝነህለት አይደለም። በቂ የምትባል ሰውዬ ማለት ነው። አዝነህለት ለልጁ አንተ ጋር እንዲሰራ ፈልገህ አይደለም። ልጁ አንተ ጋር እንዲሰራ ብትፈልግ ይህን ያክል እርምጃ እንትን አትሄድም። ሄጅክ ስልኬን ነው ሲም ቁጥሬ ነው ምን ነው ሰው ገደለ እንዴ? ወንጀል ሰራ እንዴ? መዝናናት አይቻልም? እስኪ ንገረኝ፣ መዝናናት አይቻልም እንዴ? ኢማራት ምድር ላይ አገሪቱ እኮ freedom ያላት ሀገር ናት። እንደፈለክ እንደፈለክ መስረቅ አትችልም፣ ወንጀል መስራት አትችልም። አዎ በትክክል። ሌላ መጠጥ መጠጣት አትችልም ያለው ማን ነው? እሺ ስልኩን ወሰድክበት የሚያስጠይቀኝ በቃ ተጣልቶ የሚሆን ጭራሽ እኮ በዚህ ሲም ካርድ ነው የሚያዘው። ጭራሽ በሲም ካርድ ወንጀል የሚሰራ የሆነ ተደዋውሎ ምናምን ነገር ከሰዎች ጋር ተደዋውሎ ምናምን በሌብነት ምናምን እንደሚሰርቅ ሰው አስመሰልከው። መጠጥ ስለጠጣ የአንተ ሲም ካርድ ምን የምኑ እንትን ነው አንተ ተጠያቂነት የሚያደርግህ? በምንድን ነው የምትጠየቀው መጠጥ ስለጠጣ በሲም ካርድ? አንዳንድ ጊዜ እናንተ ብቻ አዋቂ አለቀሰ እኮ አለቀሰ፣ ወይኔ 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 ስላለቀስክ እውነት አለክ እንድትባል ነው። እውነት የለክም። ትልቅ ስህተት ያለብህ አንተ ጋር ነው። ጥፋት ያለው አንተ ጋር ነው። ልጁ እንዲሰራ አልፈለክም። አንተ ቢዝነስክን እንዲተዋወቅልክ ብቻ ነበር የፈለግከው እንጂ ልጁ እያለክ ያለው ምንድን ነው? አትሰራም ካልከኝ እኮ መውጣት እችላለሁ። አስረግጬ እነግርሃለሁ። መስራት ካልፈለክ ምንድን ነው አስረግጠ የምትነግረኝ? ምንድን ነው አስረግጠ? አስረግጬ እነግርሃለሁ። ከፈለክ እሰራለሁ፣ ካልፈለክ አልሰራም። እንድትገነፋብኝ ግን አልፈልግም ነው ያለክ። በቃ አለቀ። በትክክለኛ አማርኛ ማለት ነው። ንግግር ስላልቻለ እሱን እንትን ማለት አትችልም። ገባክ? ንግግር ስላልቻለ አይደለም። ሁሉም ሰው ንግግር አይችልም። አስረግጬ ምንድን ነው አስረግጠ የምትነግረኝ? ምንድን ነው 10 ጊዜ ምንድን ነው አስረግጠ የምትነግረኝ ትለዋለህ። አስረግጬ እነግርካለሁ ያለክ አንተ ጋር እንድሰራልህ ካልፈለክ እኔ ሰራተኛ ነኝ። አንተና ናስር አሰሪዎች ናችሁ። እንዳሰሪ አወራ ካለው አንተ ሲጀመር ስርዓት የለክም። ልጁ የምታወራበት ወንድ ልጅ እኮ ነው። ምንም እውነት አበሻ ላይ ግን አይጣላችሁ። በስመ አብ ወወልድ ወመንፈስ ቅዱስ። ተቸግራችሁ አበሻ ላይ አይጣላችሁ። አበሻ ወይ ወይ ወይ፣ ባለፈው እንትና ይክረምን ትረዳ ሲባል ሳራ ትረዳ ምናምን ስትል የምር እንኳንም እንዳትረዳ አረገቻት። እናንተ የረዳችሁት ሰው ወይ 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 ዋንትያ ችላችኋለች። ዋንትያ ቻለቻችሁ። Freedom ስጧቸው። ረዳችሁ፣ ረዳሃኝ። እሺ freedom ስጠኝ። እኔ ነኝ የረዳው፣ እኔ ነኝ ያነሳው፣ ትላንትና እኔ ነኝ ያነሳው። በቃ ውጣ። ለምንድን ነው የምወጣው? Live ላይ ለምንድን ነው የምወጣው? መብቱ ነው፣ ስራው ነው የሚሰራው። በቃ ውጣ የምትባለው ስማ፣ በእናንተ እንትን ነው እንደ የሚኖረው ልጁ በእናንተ ውጣ ግባ በእናንተ ትዕዛዝ እንዲኖርላችሁ ነው እንደምትፈልጉት በእናንተ። አዎ እውነቱን የመዳም ቅመሞች 10 5 ብለው አዋጥተው ያሰሩለት ID የመዳም ቅመሞች ናቸው። ምን ታመጣላችሁ? ምን ነው እናንተ የሆነ ልጅ በቃ ሲቸገር በዛ ሰው ላይ ለመፈመስ ትሞክራላችሁ። ከዛ በኋላ ፍምስናችሁን ካገኛችሁት በኋላ ወይ ቢዝነሳችሁን ካስተዋወቃችሁ በኋላ ያ ሰው 100 ጊዜ በቃ ትረግጡታላችሁ፣ ዝም ብላችሁ ታሹታላችሁ እስኪ ቦካ ድረስ። ኧረ እናንተ በኪሳችሁ አታወጡም፣ የሚረዱትም ቢሆን ማለት ነው። በኪሳችሁ አንዳችሁ ለአንድ ሰው ይኸው እኔ በኪሴ አውጥቼ ይህንን አሰራላታለሁ፣ በኪሴ አውጥቼ ይህንን እንረዳለሁ አላላችሁም። ሚዲያ ላይ ይዛችሁ የፈረደበት ቻናላችሁም ይንቀሳቀሳል። እናንተ ጥቅም ስትሉ ነው። ጥቅም ሳይኖራችሁ በፍጹም አትንቀሳቀሱ። እሱም ቢሆን ጥቅም ኖሯችሁ ራሱ ጥቅም ለማግኘት ቻናላችሁ copy link እንዲደረግ ቻናላችሁ እንዲንቀሳቀስ ያንን ስለምትፈልጉ የአንድ የተቸገረ ስትባሉ ይዛችሁ ትመጡትና ከዛ በኋላ ምን ትባላላችሁ? ከዛ እርዱት። የሚረዳው ማን ነው? የመዳም ቅመም። ሌላው ከዛ በኋላ ማን ነው እንደገና ወጥቶ የሚወቅሰው? እናንተ። ቁም ስዕላቸውን የምታሳዩቸው እናንተ። በእናታችሁ ልጆቹ ተረዱ ምንም አሉ፣ በቃ ይስሩበት፣ ይስሩበት። 10 ጊዜ አይምሯቸውን እንትን አትበሏቸው፣ አትረብሿቸው እንዴ! አሳበዷቸው እኮ። ባይረዱ ወድቀው እዛ ቢቀሩ ይሻላችኋል። የእናንተ እንትን እንደዚህ ከማለት እንዴ ምን ነው በቀለ ግን በጣም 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 ሰው ይታዘበኛል እራሱ አላልክም። በቅ እግዚአብሔርን ከባድ ሰው ነክ፣ ከባድ እግዚአብሔርን አንተም እኮ በዚህ ችግር አልፈሃል። የዛሬ ስንት ዓመት ነው? 5 ዓመት አካባቢ ራስህን ለማጥፋት አስፋልት ድረስ ወጥተህ ነበር፣ ታስታውሳለህ? በ ID ምክንያት ማለት ነው። እና አቶ በቀለ የምትባል ሰው ለራስህ ጥቅም እንጂ ልጁ ምንም ጥፋት አላጠፋም። ምንም ጥፋት አላጠፋም። ጥፋቱ የራስህ ነው፣ ስህተቱ የራስህ ነው። አሁንም ልጁን አላሰራም ማለት በግልጽ አማርኛ ማለት ነው። በቃ ቢዝነስክ አስተዋውቀሃል። ስለዚህ በቃ እሱን ማሰራት አልፈልግም፣ ማሰራት አልፈልግም። ለራሱ ብቻ ብትነግረው መውጣት ይችላል። ቻናሉን ምን ብለክ ምን ብለክ፣ ኧረ በስማም እሱ ለመታወቅስ ቢሆን ይታወቃ። ምን ጨነቀክ? ለእሱ ለመታወቅ ነው ይታወቅ። ገና ለገና እሱ ታወቀ ብለክ ምን አንጨረጨረክ? አንተ ምን አንጨረጨረክ? ይታወቅ። ሚዲያ ላይ ራሱን ለማስተዋወቅ ነው የሚፈልገው። ያስተዋውቅ። ምን አገባክ? ምን ቤት ነክ? ምን ቤት ነክ? ለምን ቅናት አደረብክ? ራሱን ለማስተዋወቁ ሚዲያ ላይ ለምን አንተ ተንጨረጨርክ? ለምን አንገበገበክ? የምር አንዳንድ ጊዜ ሰዎች በሀቅ ፍረዱ። የምር ነው የምላችሁ። ይሄ ልጅ ምንም አላረገም። መጠጥ ጠጣ፣ ተዝናና፣ መብቱ ነው፣ በኪሱ ነው፣ የፈለገው ያድርግ፣ የፈለገው ማለት ነው። ሌላ ግን ይሄ ሚዲያ ላይ ታዋቂ ለመሆን ነው የሚፈልገው እሱ ምናምን ምናምን። እይ ቅናታም ሲጀመር ቅድም እያወራ የነበረው ሰው ሲመጣብኝ ነው እንትን ያልኩት ማለት ነው። ቪዲዮውን አቋርጬ ነው የጀመርኩት እና ምን ልላችሁ ነው፣ የዛሬ 5 ዓመት አካባቢ እሱ ራሱ ራሴን ላጠፋ ነው ብሎ ይህን ታሪክ የማያውቅ የለም። በቄን የሚያውቀው ሰው የእሱን ታሪክ የማያውቅ የለም። አልቅሶ አንተ ራስህ ተቸግረካል። አየክ፣ ችግርን ታውቃለህ። ስለዚህ አንተ ችግርን እስካወቅ ድረስ ዛሬ ያንን ችግር አልፎልክ በደረቅ አፈር ስትቆም የተቸገሩትን ለመርዳት ሞክር እንጂ በእነሱ ላይ ድራማ ለመስራት አትሞክር። ይሄ ነው የምላችሁ። እኔ የተሰማኝን ነው የተናገርኩት። Comment ላይ ሀሳባችሁን ጻፉልኝ። አመሰግናለሁ ስለነበረኝ ጊዜ። Bye bye። ቻው።